እንኳን ሰርጎ ለብሶ ለመጨፈር፣ እንኳንስ አግብቶ በልጅ ለመጠራት፣ በአባት ለመነገር፣ እንኳንና ሰርቶ ይዞ ለመከበር፣ እንኳን ተሙቶ በሰላት በፍትሃት በወግ ለመቀበር፣ አብዶ ጨርቅ ጥሎ ስቶ ለመኖርም ያስፈልጋል ሀገር። አባት ቢሞት በአገር ይለቀሳል። እህት ወንድም ቢሞት በአገር ይለቀሳል። ሀገር የሞተ እንደሁ ወዴት ይደረሳል? ጥላና ከለላ ናት። ከምንም ነገር በፊት ለሀገርህ ቅድሚያ ስጥ።
የኔ የመጀመሪያ ፍቅሬ፣ የኔነቴ ክብሬ፣ የመኖሬ ትርጉም፣ የልቤ ዝማሬ፣ ደስታሽ ያቆመኛል፣ ሳቅሽ ያፈካኛል፣ አንቺን ያደለኝ ዕለት ፈጣሪ ባርኮኛል፣ አቅፌ ልሳምሽ በስስት ያይታዬ።
በአዲስ ዓመት አዲስ ነገር ዛሬ እንግዲህ ደስ በሚል ነገር መጥቻለሁ። ሩታዬ በኢንስታግራሟ ላይ እንግዲህ ክፉንም ደጉንም ደስታም ሀዘንም አይቻለሁኝ። በጣም ከጎን የሆናችሁ የነበራችሁ አመሰግናለሁ። ለክፉም ለደጉም ፈጣሪ ይመስገን ብላለች። እንግዲህ ንብረት ያከፋላችሁና መኪናችንን መልሽ፣ ንብረታችንን መልሽ እያላችሁ እንግዲህ የት እንደምትገቡ እናያለን። አሰላሙ አሌይኩም ወረሕመቱላሂ ወበረካቱ። ውድ ግሪስ family ዎች ሰላም ሰላም ብያለሁ። ክርስቲያን ወገኖቼም ይጠማችሁ ነው ምለው። እኔ ሩታ ብዙዎቻችሁ ታላቅ እህቷ ማለት አንቺ ነሽ፣ ለእሷ ጎን ቆመሽ እስካሁን ድረስ በቃልሽ። አንድ ደግሞ የማሳስባችሁ ነገር አለ family ዎች፣ ክርስቲያን ወገኖችም። እኔ ግን ማለት ነው ከሙስሊም እህቶቼ ነው እንጂ ትዝብትን የወሰድኩት ከክርስቲያን ወገኖቼ አንድ ቀን ታዝቤ አላውቅም። ለምን ብትሉ ሰው ሲሰራ ስለሚያስደስታቸው እና እስካሁን ከክርስቲያን ወገኖቼ ትችት ቀርቦብኝ አያውቅም። ከሙስሊም እህቶቼ ግን በጣም አራት ሙስሊም ሴቶች አሉ ቲክቶክ ላይ ቅናት በእኔ ቅጥል ሊያረጋቸው ማለት ነው። ገና አቃጥላችኋለሁ። እና ዛሬ ደግሞ አዲስ ዓመት በአዲስ ነገር በአዲስ ምዕራፍ እንግዲህ ዛሬ መጥቻለሁኝ። ይቅርታ ልጠይቃችሁ ነው። ይቅርታ የምጠይቃችሁ ደግሞ ሁሉንም አይደለም። እንደዛ ምላችሁ ደግሞ የአብርሽ አድናቂ መኪናና ቤት ክፍያ የፈለጋችሁ አብርሽን የምታደንቁ ሂድበት ጀግና ያላችሁ ገና አስቀይማችኋለሁ። ከእናንተ ጋር ይቅርታ የለኝም። ግን ግሪስ family ዋናዎቹ የድሮዎቹ ጀግኖቹ ማለት ነው ሰው እንዲጠቀም ሰው እንዲሰራ ሂጂ ፋፊ ስሪ በላይ ብታስመስሉ በውስጥ ፋፊ እንዳፈሪ ማንንም እንዳፈሪ ስሪ የኔ ጀግና። እኛ ኢትዮጵያዊ እንደዚህ አይነት ሰብአዊነት የለንም። ትክክል አይደለም አብርሽ። ከውስጥ ውስጣችን ቢያርም ከላይ መናገር ግን እድሉን ስላልተሰጠን አንቺ ስለወከልሽልን እናመሰግናለን። ሂጅበት የምትሉኝ ግሪስ family ዎች ዋናዎቹ አመሰግናለሁኝ። እኛ የተቃወምነው አብርሽን ጥላቻ ሳይሆን የአብርሽ ማንነት የሚያሳየው አረካት ለትዳር አይሆንም ነው ያልኩት። የአብርሽ የሚያሳየን አረካት ለኢትዮጵያ ወጣት ትምህርት አይሰጥም። እርጉዝ ሆነች ተብሎ ደስታ ሳይጨረስ ዲራማ ከሌላ ሴት ጋር ማሽቃበጥ ይሄ ምንም ትምህርት የለውም። እርግጠኛ ነኝ ሴት ታረገዘች በኋላ እና ከወለደ በኋላ ምንም እንደማታገለግል ያስተምራል። ግን እንደዛ አይደለም። የኢትዮጵያ ሴት ጠንካራዎች ነን፣ እንደ አረቦች አይደለንም። እኛ ለምን መስዋዕት ከፍለን ከእናቶቻችን ብዙ ትምህርት ስለወሰድን የእኛ እናቶች በጀርባ ጀሪካን፣ በጀርባ ልጅ፣ በጀርባ 5 ሊትር ጀሪካን ተሸክመው ነው ያሳደጉንና የሩታን ባህሪ ያየሁባት ያንን ነው። እኔ ለራሴ በምወልድበት ሰዓት ወላሂ ነው የምላችሁ አንድ ቀን በስቃይ ወልጄ አላቅም፣ በስቃይ ኑሬ አላቅም። እርጉዝ ስሆን በጣም ነው የምከበረው። በጣም እንደዚህ እንደ ሹህ ነው ተፈርቼ ልጅ የወለድኩት ማለት ነው። የሆነ ሽሮ በርበሬ እንኳ ሀገራችን ይሸታል ተብለን እንዴት ነው የምንደረገው? አንድ ቀን አስፈጭቼ አላቅም። አማት የባሎቻችሁ እናቶች ማለት እናት ናቸው እና አንድ ቀን ሽሮ በርበሬ ሸቶ የወርዳ ልጁ እየተባልኩ ታረገዝኩ በኋላ ሲጀመር ወፍጮ አለቀ ደቀቀ የሚባል ነገር አይቼ አላቅም።
ያንን ስነ ምግባር ስላለኝ ነው የዛሬ ላይ ሩታ ላይ ተኩሬ መስራት የጀመርኩት። አማቴ የባሌ እናት አላህ ይርሃማቸው፣ እውነት ሀገር ሂደዋል። ጀነተ ፍርዶስ ይወፍቃቸው። ሽሮ በርበሬ አስፈጭቼ አልበላም። ማሽላ ዱቄት እና ጤፍ አስፈጭቼ በወገቤ ተሸክሜ አልመጣም። በእውነት ለምን ብትሉ ሙቀት ተነካው ሽሉ ይወርዳል፣ የሆነ ሳከኛ ላይ ትወልጃለሽ ይላሉ። እና የሩታን ጥንካሬ ያየሁበት የእናቴን እናቶቻችን እንዴት እንዳሳደጉን መቼም ብዙዎቻችን የመጀመሪያ ላይ ስትሆኑ ብዙ ታውቃላችሁ። እና የእናቴ ሕይወት ጀሪካን ተወንዝ ተሸክማ በፊቷ የምትይዘው ጎማ ድርብ ትዝ አለኝ እና የሩታ ጥንካሬ አብርሽ ያሳየን አረካት ምንም እንደማንረባና ሴት ልጅ ታረገዘች ምንም ስራ እንደማትሰራ ነው ሄርሜላና ሴቶች ጋር የተስማማው። የዛን ጊዜ ታስታውሱ ከሆነ ድራማው ሲጀመር ነፃነት ናት የጀመረችው አይደለም? ያን ድራማ ሲጀመር ሴት ልጅ ካረገዘች በኋላ ቤት ተቀምጣ አብርሽን እየቀለበች ልብሱን እያጠበች ሚስት ሆና እንድትቀመጥና ሴት ልጅ በቃ ደካማ እንደሆነች ነው የሚያሳየውና እኛ ደግሞ ከሴት ከሩታ ጎን ስለሆን ስላሸነፍን ሚዲያው ላይ ድምቀት ነን ማለት ነው። እኛ እንችላለን። ሴቶች እንኳን አንድ ልጅ ሶስት አራት ወልደን ማሳየት እንችላለን። አብርሽ ተበልተሃል። አንተ እኛን ደካማ አድርገህ እንደቆጠርከን እኛ ደካማዎች አይደለንም። የሩታ እህቶች ጀግናዎች ነን። እንደምንችልም አሳይተናል። ሩታዬም ደግሞ ክፉውንም ደጉንም ሳቁንም ደስታውንም ሁሉንም ነገር አይቻለሁ፣ ግን ፈጣሪ ይመስገን ብላ እስቴሯ ላይ አድርጋለች። ዛሬ ቆይቻለሁ ካየሁት፣ ነገር ግን ስላልተመቸኝ አልሰራሁላችሁም። ውድ የሩታዬ አድናቂዎች፣ የአብርሽ አድናቂዎች ደግሞ አስቀይሜያችሁ ከሆነ ይቅርታ ልጠይቃችሁ ዛሬ የመጣሁት ገና እንደማስቀይማችሁ። ለምን እናንተ ወንድ ልጅ የምታበላሹ ትዳርን ይዛችሁ የማታውቁ ሰዎች እስከሆናችሁ ድረስ የሩታን አድናቂ አትወክሏቸውም ማለት ነው። ስለዚህ ትዳር ማለት ክብር አለው። ሴት ላይ መለጣጠፍና ሴትን እየሳሙ ጀግና የሚባል ነገር የለም፣ የለም፣ ዜሮ ነው። ይሄ አስተሳሰባችን ኢትዮጵያዊ ኩሩ ነን ሲጀመር ወንዶችም ሴቶችም። አንዳንድ ጋጥ ወጥ በሚስቱ ላይ ይማግጥ፣ በባሏ ላይ ሴት ልጅ ትማግጥ እንጂ አንዳንድ ተቀታ ያላደገች ተቀታ ያደገች ሴት በባሏ ላይ አትማግጥም። ተቀቶና ሰብአዊነት ያስተማረው እናትና አባት ወንድ ልጅ ሴት ልጅ እንደማትረባ አያስብም። ሴት ልጅ ጀግናች ነን፣ እናት ነን፣ ደግሞ ክብር አለን፣ ሀገር ነን። ያንን ነው እኔ የተቃወምኩት እንጂ እኔ የአብርሽ ጥላቻ የለብኝም። ሄድበት የሚባል ነገር ጭራሽ አልሰራም አብርሽ። አሁንም የተመለሰው በእኛ ጩኸትም አይደለም፣ ራሱን ሲያዞረው ነው፣ ሲያስጠላው ነው። ታውቃላችሁ አይደል? እናቴ አባቴ ውሸት ውሸት። ስለዚህ አሁንም 2018 በምርጥ ቪዲዮ እንድንመጣ እናንተ commentator ኦች፣ እኔ ቋሜ ነው ከሩታ ጎን ነኝ። አብርሽ የመጣው ሴጋ ወደፊትም ድራማው እንደሚቀጥል እርግጠኛ ነን። ይቀጥላል። ለምን ስራ ነው፣ ይሰራሉ። ነገር ግን አሁንም የማይገባ ነገር እተቻለሁ። እኔ YouTuber ነኝ። እንደ ተራ ቲክቶከሮች እንደ ወረኛዎቹ አትቁጠሩ። እኔ ሰብአዊነት የሚሰማኝን ስሜት ብቻ ነው እዚህ ዩቱቤ ላይ የምናገረው። ቲክቶክ ላይ የማወራው እና ዩቱብ ላይ የማወራው ሁለት አይነት ሊሆንባችሁ ይችላል። እዛ audience ናቸው ስሜታቸውን ነው የሚገልጸው። እኔ ደግሞ እዚህ የተሰማኝን ነው የምገልጸው። ይህ ለየት አድርጋችሁ YouTuber እንደሆንኩኝ እወቁስ ትንሽ። እኔ ይሄ ማንም ሰው ነው የሚያየው። ብዙ ሚሊየን ሰው ነው እድለኛ በሆን ይሄን ቪዲዮ የሚያየው። ቲክቶክ ላይ አምስት ስድስት ሰው አይቶት አውርታችሁ ትቀራላችሁ። ምንም እንትን የለውም። እኔ ግን ሚዲያ ላይ የማወራው ለኢትዮጵያ ወጣቶች የሚያስተምርና የማያስተምረው ለይቼ ነው። መጀመሪያ ሲገንዘብ ብላችሁ ስሜን አዳምጡኝ። እኔ አብርሽን የምተችበት ምክንያት ወጣቶች ነገ ተነገ ወዲያ ገና ከሱ በታች ያሉ እየተከተሉት ነው፣ ከሱም በላይ ያሉ ወጣቶች እየተከተሉት ነው። ስለዚህ አያስተምርም። ሚስትን መናቅ አያስተምርም። ሚስትን አርክሶ ሌላ ሴት ጋር ማሽቃበጥ አያስተምርም ነው እንጂ አልኩት። እኔ አብርሽን ለምን ጠለዋለሁ? ምን ነክቶት? የኔ ብር እሱ ቤት አይገባ፣ የእሱ ብር እኔ ቤት አይገባ። የሚዲያ ሰው ነው፣ እንደ ሚዲያ ሰው እንሰራለን እና ፋፊ ቲክቶክ ላይ ጥሩ ሰው ነሽ፣ ዩቱብ ላይ ግን አብርሽን ትተቻለሽ የምትሉ ሰዎች አላችሁ ማለት ነው። ይሄንን ቪዲዮ እስከ መጨረሻ ብታዩት መልስ ታገኛላችሁ ማለት ነው። እኔ ዩቱብ ላይ ምጭነው ለብዙ ወጣቶች፣ ለብዙ እናት፣ ለብዙ እህቶች፣ ለብዙ ታናሾቼ ልጆቼ የሚያወት ቪዲዮ ነው ምጭነው እና like፣ subscribe እያደረጋችሁ በምርጥ ቪዲዮ እንዲመጣ እናንተ ከጎን የሆኑ የሚከፋችሁ ካላችሁ የአብርሽ አድናቂ የሚከፋችሁ የሚድብን ብትሉ ለእናንተ ይቅርታ አልጠይቅም። የሩታዬ አድናቂዎች አስከፍቻችሁ ከሆነ ይቅርታ። 2018 በፍቅር በሰላም በደስታ እንደምንቀበለው በይቅርታ ልብ እነዳለን ማለት ነው። ፋፊው ልዩ ለማንኛውም በ confidence ዋ ማንም አይነካትም። ማንም ከዚህ ሚዲያ የሚያጠፋት የለም። ጥላቶች ስለበዛችሁ ግን አመሰግናለሁ። እድገት እየጨመርኩ ነው ማለት ነው። ስሜን እንደጠራችሁት شكرا። ነገር ግን እኔን እዚች ማስቀረት አይቻልም። ወደኋላ ወደፊት ነኝ ማለት ነው። እኔ የሩታ አድናቂ እስከሆንኩ ንግግር አይሰብረኝም ማለት ነው። መልስ ደግሞ አልሰጣችሁም። ስቄ።